መልእክተ ቲዩብ።
ተገናኝተናል። ትናንት ከትናንት ወዲያ ቆንጆም ነገር አድርጋችሁ አይተናል እና ስለ ኮሌጁ መጀመሪያ ከአመሰራረቱ ያው የወጣቶች ኮሌጅ እንደሆነ አይተናል። የእውቀት ላይ ያሉ ሰዎች የመሰረቱት ኮሌጅ እንደሆነ አይተናል እና እንዴት ተነሳ፣ እንዴት ተሰባሰባችሁ፣ እንዴት ተመሰረተ ከሚለው ከእሱ አልጀምር።
መልካም፣ እንግዲህ የዳሞታ ቴክኖሎጂና ቢዝነስ ኮሌጅ የዳሞታ ትምህርት አገልግሎት ኃላፊነቱ የተወሰነ የግል ማህበር ስር በ2009 ዓመተ ምህረት በወላይታ ሶዶ ግል ኮሌጅ ላይ ሲያስተምሩ በነበሩ ምሁራን የተቋቋመ ኮሌጅ ነው። እንግዲህ 2009 ዓመተ ምህረት ተቋቁሞ እስከ ዛሬ ድረስ በ5 ዓመት ጉዞ ውስጥ በርካታ ካምፓሶችን ከፍተዋል። በርካታ ምሁራንን ወደዚህ ኮሌጅ ማቀላቀል ችሏል። በርካታ የማህበረሰብ አገልግሎት ስራዎችን እየሰራ የሚገኝ በ PLC የተቋቋመ ኮሌጅ ነው።
እንዴት ወደ ትምህርቱ ዘርፍ ለመግባት አሰባችሁ? ብዙዎች የትምህርት ዘርፍ አትራፊ አይደለም፣ ብዙ ኢንቨስትመንት ይጠይቃል ይላሉ። እንደሌላው የንግድ ዘርፍ ከዛም ከዚህም የሚገኝበት አይደለም ይላሉ። እናንተ እንዴት አሰባችሁ? እንዴት ደፈራችሁ?
መልካም፣ ይሄኛውን ስራ እኛ ከመነሻውም እኛ የግል ኮሌጅ አስተማሪዎች ነበር። ሁላችንም ይህን ኮሌጅ የመሰረትን ወጣት ምሁራን የኮሌጅ አስተማሪዎች ከመሆናችን ተያይዞ የዘርፋችን ስራም እንደመሆኑ መጠን ይህንን ስራ ለመስራት የሚያስችል technical እውቀቶች ነበሩ። ግን ካፒታል ብዙም ባይኖርንም technical እውቀቶች ስለነበሩ በምንችለው መልኩ ሁላችንም በየዘርፎቻችን ገንዘብ የምናመጣበትን ሂደት ፈጠርን። በማይክሮም በለው በየትም በለው በምናገኝበት አጋጣሚ ገንዘብ የማሰባሰብ ሂደት ውስጥ ገባን። ለእኛ ሂደቱ እንደሌላው ሰው ሌላ ንግድ እንደሚነግድ ሰው ከባድ አልነበረም። ገንዘቡ ከባድ ነበረ። ገንዘቡ ማምጣቱ ከባድ ነበረ። ከዛ ውጭ ግን ስራው በጣም ከባድ አልነበረም። ምክንያቱም እኛ ያለንበት ስራ ነው። ይህን ስራ ነበር ስንሰራ የነበር ነው። ዛሬ ይህን ኮሌጅ የሚሰራ ሰዎች even if የኮሌጁ ባለቤቶች እኛ ብቻም ሳንሆን እኛ ጋር የሚሰሩ ሰዎችም ከዚህ ቀደም ከእኛ ጋር የሚሰሩ የነበሩ ከፍተኛ ልምድ ያላቸው መምህራኖች ናቸው እና በአጭር ጊዜ ውስጥ ኮሌጁ እንዲሰፋ የሚያደርገው ይሄኛው ልምድና እውቀትም ስለነበረ ነው። ግን ገንዘቡን የማምጣቱ ጉዳይ፣ ካፒታሉን የማምጣት ጉዳይ እጅግ አስቸጋሪ ነበረ። እንዴት ወደዚህ ዘርፍ ደፍራችሁ ገባችሁ? ሌላው ሰው እንደዚህ ያስባል። ምክንያቱም ቢዝነስ ሲሆን ገንዘብ ቶሎ ገንዘብ የሚያመጣ የሚያተርፍ ነገር ነው ሰው ትኩረት አድርጎ የሚሰራው። ያልከኝ ጥያቄ እኛ በሙያችን ብንሰራ ምናልባት ኢንቨስትመንቱ አጭር አይደለም። ዛሬ ነግደህ ነገ የምታገኘው አይነት ንግድ አይነት አይደለም። ስራው በራሱ በንግድ የሚቆጠር አይደለም። አገልግሎት ነው። ከፍተኛ ኃላፊነትም ጭምር የሚሰማበት ስራ ነው። ህብረተሰብን የምትቀርጽበት ነው። ዜጋውን የምትቀርጽበት ነው። ከፍተኛ ኃላፊነትም ጭምር ያለበት ስለሆነ በንግድ አግባብ የሚታይ አይደለም። የትምህርት ስራ ትልቅ ኃላፊነት ያለበት ስለሆነ ይህንን ዘርፍ ስራችንም ስለሆነ በጣም ደስ ብሎ ነበር የገባነው። በረጅም ዓመት return የሚታይ ስለሆነ አምነንበትም ጭምር ነው የገባነው እና ምናልባት እስካሁን ኢንቨስትመንት ውስጥ ነው ያለነው። ከዚህ ወደፊት ምናልባት ሊያድግና እኛም ምናልባት መገኘት ያለበት ሊገኝ ይችላል ብለን ነው የምናስበው።
ተቀባይነቱ እንዴት ነበር?
መልካም። ዳሞታ ቴክኖሎጂና ቢዝነስ ኮሌጅ በሚመሰረትበት ወቅት በተለይ እዚህ አካባቢ የ face to face ትምህርት እጅግ በጣም በተቀዛቀዘበት ወቅት ላይ ነበረ። Face to face ትምህርት በተቀዛቀዘበት፣ የርቀት ትምህርት ብቻ በጣም በስፋት የሚሄድበት ወቅት ላይ ነው የመሰረትንበት ዓላማም ከዚህ ጋር ተያይዞ ነው። ሰው face to face ትምህርት በጣም ወደኋላ እየቀረ በ distance በተልእኮ ትምህርት የሚማርበት ሂደት በጣም እየሰፋ ከመምጣቱ ጋር ተያይዞ አንድ የሆነ ነገር አስተዋጽኦ ማበርከት መቻል አለብን ብለን ነው ተነጋግረን ወደዚህ ስራ ውስጥ የገባነው።
እንግባ። ከእንትኑ አንጀምርና ምን ያህል ሰልጣኝ አለ የሚለው፣ ምን ያህል ተመረቀ የሚለውን፣ ምን ያህል ሰልጣኝ ገብቷል ከሚለውን ጀምርና ወደዚህኛውም ጥያቄ እንመጣለን።
አዎ፣ በዚህ department ላይ ከ200 በላይ ሰልጣኝ በዚህ በአምናውና በዘንድሮ ተመዝግቧል። አላስመረቅንም። ተማሪዎች ገና ወደ ምረቃ አልደረሱም፣ አዲስ ነው። ስለዚህ በዚህ ዘርፍ ውስጥ እዚህ አካባቢ ላይ ፈላጊም አለ፣ ተመራቂዎች ገበያም አላቸው። ማለት ፍላጎት አለ፣ በየመስሪያ ቤቱ ፍላጎት አለ፣ ከፍተኛ የሆነ ፍላጎት አለ። በዚህ ዘርፍ ላይ ተመርቆ ቤት የተቀመጠ ሰው በነገራችን ላይ እዚህ አካባቢ ላይ በጣም ውስን ነው ወይም የለም ሊባል ሁላ ይችላል። እና ከሌላው ትምህርት ሴክተር በዚህ ዘርፍ የተማሩ ሰዎች በጣም የሚፈለጉበት አግባብ ነው ያለው። ይሄኛውን አሁን እኛ ሶዶ፣ ወላይታ ሶዶ ላይ ብቻ አይደለም፣ ወደ ታች ነው የምናስተምረው። ይሄ እስከ ኬንያ border ድረስ የኛ ኮሌጅ ወደዛ ድረስ የሚሄድበት ነው። በዚህ ወደ ጋምቤላ ጫፍ ወደዚህ ድረስ የሚሄድበት ነው። በዚህም እንደዚሁ የሚሄድበት ስለሆነ በየአካባቢው ላይ ይህን department ስንከፍት ከአካባቢው ነባራዊ ሁኔታ ጋር የሚጣመር ትምህርት ነው። አካባቢ እኛ ይሄ ነው እንትኑ የገበያ ጥናቱ የሚያሳየው ይሄንን ነው። ስለዚህ ከፍላጎቱ ጋር አብሮ የተጠና ስለሆነ፣ ክፍተት ያለባቸው ቦታዎች ላይ እየተጠና ስለሆነ ፍላጎቱም አለ። ለዚህ ከዚህ የሚወጡ ተማሪዎች ተቀባይነትም ከፍተኛ ነው የሚኖረው እና እስካሁን ባለነው ባየነው ከሌላው ትምህርት ክፍል ከተመረቁት ውስጥ ይሄኛው በተሻለ መልኩ ተማሪዎች የሚቀጠሩበት አግባብ ነው ያለው እስካሁን ባለው።
መልካም። ምናልባት አሁን መንግስት ከያዘው አቅጣጫ አንዳንድ የሚታየው የግል ዘርፍ ላይ ያሉ የከፍተኛ ትምህርት ተቋማትን በደንብ በቴክኖሎጂ የተሳሰሩ እንዲሆኑ አዲሱ ፍኖተ ካርታ ላይም ስለ ግል የትምህርት ተቋማት የተካተተ ነገር አለ እና እንደው ከመንግስት ጋር የምትሰሩበት አግባብ ምን ይመስላል? እናንተ ከዚህ በፊት፣ ከዚህም በኋላ እንደው መንግስት በተለይ የግል ዘርፉን ሲያስብ እንደናንተ ደግሞ እንደዚህ የገጠሩ ማህበረሰብ ያማከለ የትምህርት ተቋም ሲከፈት ይህን ማድረግ አለበት ብላችሁ የምታሳስቡት ወይ እንደው መንግስት ይህንን ቢያይልን ብላችሁ የምትሉት ነገር ካለ እሱ ብትነግሩን።
ጥሩ፣ እንግዲህ የግል የትምህርት ተቋማት የሚያስተምሩት ዜጎችን ነው። የመንግስትም የትምህርት ተቋማት የሚያስተምሩትን በተመሳሳይ ዜጎችን ተመሳሳይ። ስለዚህ መንግስት በዚህ ዘርፍ ላይ ከዚህ ቀደም ከነበረው በተሻለ መልኩ ግሉ ዘርፍንም እያበረታታ ልክ እንደ መንግስት ተቋም ይህንን equally treat እያደረገ ነው ያለው። ስለዚህ አሁን መንግስት የመጣበት አግባብ በጣም የተሻለ ነው። የግል የከፍተኛ ትምህርት ተቋም ማህበር አለ። ይሄ ማህበር ልክ መንግስት ተቋም ውስጥ የሚያገኙትን የትኛውም እድል የግሉ ተቋም ላይ ያሉ ሰራተኞች፣ መምህራን እንዲያገኙ በዚሁ በማህበሩ በኩል እድል ተከፍቷል። ትምህርት PhD ይሁን ማስተርስ ከዛም በታችም ቢሆን የመንግስት ተቋማት የሚያገኙትን እድል የግሉም ዘርፍም ያገኛል። ይሄ በጣም መንግስት የሰጠው እድል እሰይ የሚያስብል ነው። ወደፊት መቀጠል ያለበት ጥሩ መንግስት የከፈተው እድል ነው። በዚሁ መልኩ ከታች ጀምሮ በሁሉም ዘርፎች ላይ መንግስት እያሳተፈ መሄድ መቻል አለበት። በሁሉም ዘርፎች ላይ እያሳተፈ መሄድ መቻል አለበት። ግል ኮሌጆች አንዳንድ ቦታ ላይ በጣም ጠባብ ቦታዎች፣ በጣም ጠባብ ህንፃ ላይ ትምህርት የሚያስተምሩበት አግባብ አለ። ይህንን መንግስት በልዩ ሁኔታ መሬት የሚያመቻችበት ሂደቶች ወደፊት ቢፈጠሩ የተሻለ ነው የሚሆነው። የተሻለ ነው የሚሆነው። ምክንያቱም ደስ ዜጋው ነው የሚማረው። መንግስት የሚያስተምር፣ ግሉ የሚያስተምር፣ የሚጠቀመው ወይም የሚጎዳውም ዜጋው ነው። ስለዚህ ምህረት ለኮሌጆች፣ ለግል ኮሌጆች የሚያመቻችበት ሂደት ቢፈጠር ቆንጆ ነው። ከዛም ባሻገር ከውጭ የሚገቡ እቃዎች ላይ መንግስት ቢያስብበት የተሻለ ይመስለኛል። ኮምፒውተር እጅግ በጣም ውድ ነው። በዚህ ሰዓት የተለያዩ የላቦራቶሪ እቃዎች በጣም ውድ ናቸው፣ ውድ ናቸው። Shop ኦችን ማሟላት ቀላል አይደለም። ስለዚህ እነዚህ ዘርፎች ላይ ከውጭ እቃዎች የሚገቡበትን ሂደት መንግስት ቢያመቻች ሴክተሩ ቀጥታ ህዝቡ የሚጠቀምበት ሴክተር ስለሆነ እኔ የተሻለ ይመስለኛል። እና መንግስት በዚህ በኩል ላይ እንደው ቢያስተካክል ብዬ ነው የማሳስበው። ግን የተጀመረው ጅማሬ አሁን እየመጡ የሳይንስና ከፍተኛ ትምህርት ሚኒስቴር እያደረገ ያለው ሂደት በጣም ቆንጆ ነው። እነዚህ ነገሮችን አንድ ላይ ቢያስብበት ብዬ ነው።
ወደዚች ወደ animal science ኧ ልመልስህና የመንግስትን ነገር ካነሳን አይቀር ምን feedback አገኛችሁ? ትምህርት ሚኒስቴርም የከፍተኛ ትምህርት እሱም ሚኒስቴሩም ምን ያላችሁ ነገር አለ? ከእነሱ ጋርስ ያላችሁ attachment እንዴት ነው?
እንግዲህ በዚህ ዘርፍ ላይ ያው እውቅና የሚሰጡ ክፍል እውቅና ሰጥተውን ስራ እየሰራ ነው ያለነው። ቀጣይ በዚህ ዘርፍ ላይ እንግዲህ ባሉ ጉዳዮች ላይ እንትን ከመነጋገር የዘለለ በዚህ ዘርፍ ምንም አዲስ ነገር ያወራነው ነገር የለም።
እንደው እንደ ማበረታቻም ወይ የትምህርት ዘርፉን ከዚህ በላይም ከፍ ከማድረግ አንጻር?
አሁን ቅድም እንዳልኩ ነው፣ ላቦራቶሪ በጣም ውድ ውድ እቃዎች ናቸው የሚያስፈልጉት። ውድ ውድ እቃዎች ናቸው የሚያስፈልጉት። በተለያዩ ለምሳሌ ይህን ዘርፍ በአራት እና በአምስት ካምፓስ አስፋፋ ነው ብለህ ብታስብ አቅም ላይኖር ይችላል፣ ያስቸግርሃል። ዜጋው ይህን ዘርፍ መጠቀም ይፈልጋል። ሀብቶቻችን አሉ። ይህን ሀብት መታደግ የሚችል ባለሙያ መፈጠር መቻል አለበት። በዚህ ዘርፍ ላይ ገብቶ ህብረተሰብ ውስጥ ገብቶ ማገልገል የሚችል ሰው ወይም መውጣት ካለበት ሙሉ እውቀት ይዞ ነው መውጣት ያለበት። ሙሉ እውቀት ይዞ መውጣት ካለበት የሚያስፈልጉ ግብአቶች በሙሉ ተቋም ውስጥ ሊኖሩ ይገባል። ስለዚህ ይህን ሙሉ ግብአት ማሟላት ከተፈለገ ምናልባት እያንዳንዱ እቃው ከፍተኛ ዋጋ የሚያስከፍል ውድ ስለሆነ ምናልባት ቅድም እንዳልኩ መንግስት ከቀረጥ ነፃ አንዳንድ ግብአቶች እንዲገቡ የሚያመቻችበት ሂደት ቢኖር የበለጠ ደግሞ ጥሩ ያደርጋል ብዬ ነው የማስበው።
እስካሁን በየተለያዩ ትምህርቶችን ነው ጅማሬያችሁም አሪፍ እንደሆነ ብላችኋል እና ምን ምን ክፍተቶች አጋጠሟችሁ? በተለይ ከጥራት ጋር የተያያዘ ማለት ነው። ራሳችሁ እስካሁን ያስተማራችኋቸው አስመርቃችኋል በማስተርስ ደረጃም እና የትምህርት ጥራቱን ስትገመግሙት እስካሁን ያለው ሂደት እንዴት ነበረ?
ተያያዥነት ባለው ጥያቄ እንዴት ነው ኮሌጅን ወደ ዩኒቨርሲቲ ለማሳደግ እቅድ አላችሁ? በአጭር ጊዜ ውስጥ የወደፊት እቅዳችሁስ ምን ይመስላል?
ያጋጠመን ችግር ከጥራት ጋር ተያይዞ የምናስተምራቸው ተማሪዎች ትምህርት ፈልገው የሚመጡ ከፍተኛ ቁጥር ያላቸው፣ ቁጭ ብሎ መማር የሚፈልጉ፣ library ገብቶ መጠቀም የሚፈልጉ፣ ላቦራቶሪዎቹን በደንብ መጠቀም የሚፈልጉ በርካታ ቁጥር ያላቸው ተማሪዎች አሉ። በተመሳሳይ ደግሞ ይህንን ፍላጎት የማያሳዩ ተማሪዎችም ይኖራሉ፣ ወጣ ገባዎች ይኖራሉ። እና አጠቃላይ ከታች ጀምሮ ትምህርት በደንብ ተኮትኩቶ የመጡ በርካታ ቁጥር ያላቸው ተማሪዎች እንዳሉ ሁሉ ከዚህ ተቃራኒ የተወሰነ ተማሪዎችም አሉ። ቁጭ ብሎ ለመማር ብዙም እንትን የማይሉ፣ የእናንተ ኮሌጅ ምን ከሌላው አይነት ስሜት ያላቸው ተማሪዎችም አሉና ይሄ ወጥ በሆነ መልኩ ትምህርት በደንብ እኛ እንግዲህ ትምህርት በደንብ ወጥረን ነው የምናስተምረው እና ትምህርት ወጥረን ስናስተምር የመሰላቸት አይነት ባህሪ የሚያሳዩ በቁጥር ከፍተኛ ባይሆንም የዚህ አይነት ተማሪ ያጋጥመናል። ይሄ ደግሞ ሌላውንም የሌላ ስሜት ትምህርትን ፈልጎ የሚማሩ ተማሪዎች ስሜትን እየጎዳ የሚሄድ ስለሆነ እዚህ ጋር ያለው ስሜት አጠቃላይ የሚሰጠው ትምህርት ላይ የራሱ የሆነ አስተዋጽኦ ያበረክታል። ከዛ ውጭ ያው ሌሎቹን ስራዎች በጥሩ ሁኔታ ያጋጠመን ችግር የለም።
ስለ ተቀባይነቱ ነው እያወራን ያለ ነው እና በሁለት branch ነው የጀመራችሁት። ከዛ እንዴት ነበር ተቀባይነቱ የሚለው እናንሳ።
መልካም፣ በምንጀምርበት ወቅት እንዳልከው በሁለት የትምህርት ክፍል ነው የጀመርነው። በአንድ በወላይታ ሶዶ ካምፓስ በአንድ ትምህርት ክፍል ነው የጀመርነው። በሁለት ትምህርት ክፍል ነው የጀመርነው። ይህንን ከጀመርን በኋላ ዳሞታ ቴክኖሎጂና ቢዝነስ ኮሌጅ የተግባር ትምህርት ላይ face to face ላይ ከፍተኛ ትኩረት አድርጎ የሚያስተምር፣ በጥራት ላይ በጣም ለውጥ ለማምጣት በሚያስችል መልኩ የሚያስተምር በመሆኑ፣ ይሄ እዚህ ዳሞታ ቴክኖሎጂና ቢዝነስ ኮሌጅ የተቀላቀሉ መምህራን ወይም የመሰረቱ መምህራን በሌሎች ኮሌጆች ላይ በነበሩ ወቅት ላይ በጣም ስመጥርና ተሸላሚ መምህራኖችም ስለነበሩ ከፍተኛ ተቀባይነት እያገኘ ነው የመጣው። ከዛ ጋር ተያይዞ ዳሞታ በዚህ ሰዓት እየተንቀሳቀሰ ካምፓስ በሚከፍትባቸው አካባቢዎች ላይ ህብረተሰቡ ራሱ ከፍተኛ ድጋፍ ነው እየሰጠን ያለው። ዳሞታ መጣ ነው እየተባለ ያለው። ዳሞታ እኛ አካባቢ ቀረበ ነው እየተባለ ያለው። መንግስት መሬት ደስ ብሎ እየሰጠን ያለው፣ እዚህ ጋር ስሩልን እየተባለ ነው ያለው። በዚህ ሰዓት ዳሞታ ቴክኖሎጂና ቢዝነስ ኮሌጅ ከ7 በላይ ቦታዎች ላይ ግንባታ እያካሄደ ነው ያለው። ምናልባት ግንባታዎቻችን መቅረጽ ትችላላችሁ ሄዳችሁ፣ ፎቅ እየገነባን ያለው በየቦታው ወደ ሰባት ቦታ ላይ እየገነባን ያለ ነው። ከዚህም አልፎ አሁን መሬት ብቻ ወስደን ግንባታ እቅድ እያደረግን እያወጣን ያለንባቸው ቦታዎች አሉ። በወላይታ ውስጥ፣ በሀዲያ ውስጥ፣ በደቡብ የተለያዩ ቦታዎች ላይ ግንባታ እየጀመርን ያለንባቸው፣ ቦታ ወስደንም clear እያደረግን ያለንባቸው ቦታዎች አሉ። ትናንትና በዚሁ ከምረቃ ጋር ተያይዞ ራሱ በርካታ እንግዶቻችን በራሳቸው ተነጋግሮ እኛ አካባቢ ዳሞታ መጥተው ግንባታ ቢያካሂድ፣ እኛ መሬት ብናቀርብ ይህንን የመሰለ ትምህርት እኛ ጋር ተደራሽ ማድረግ እንችላለን ብለው ቃል የገቡ ሰዎች ነበር ትናንትና። እና እኛ በተንቀሳቀስን ቁጥር፣ እኛ ለመንቀሳቀስ አሁን እጥረት ሁላ የዚህ የካፒታል የምን እጥረት ሁላ እያጋጠመን እንጂ ከፍተኛ ተቀባይነት ነው ያለውና ዳሞታ መጣ፣ ስለዚህ እነሱ ቶሎ ብሎ ቢገነቡ ባይገነቡ ተከራይተውም ቢሆን ቢጀምሩ ለእኛ የተሻለ ነገር ሊያመጡልን ይችላሉ፣ ያስተምራሉ የማለት ነገር በተግባር እየታየ ነው ያለው። ይህንን የሚያረጋግጥልን በዚህን ሰዓት ከሰባት ቦታ ላይ ግንባታ ላይ ነው ያለ ነው። ግንባታ ላይ ነው ያለ ነው እና ተቀባይነቱ እጅግ በጣም ከፍ እያለ ነው ያለው። የተግባር ትምህርትን በጣም ጠለቅ ያለ ትምህርት የምናስተምርበት አግባብ፣ የማህበረሰብ አገልግሎት ላይ ከፍተኛ አስተዋጽኦ እያበረከተን የምንሄድበት አግባብ ህብረተሰቡ አውቋል። ትናንትና ብቻ ከተመረቁ ተማሪዎች ውስጥ 140 ተማሪ የነፃ ትምህርት ወይም የድሃ ድሃ ተብሎ የተለዩ፣ መማር እየቻሉ፣ አቅም እያላቸው፣ አካዳሚክ እውቀት እያላቸው፣ መግፋት እየቻሉ ግን በገንዘብ ምክንያት በድህነት ምክንያት መማር ያልቻሉ 140 ተማሪ ትናንትና ተመርቀዋል። ይሄ የማህበረሰብ አገልግሎት አንዱ ነው እና ይህንና ሌሎችም የማህበረሰብ ውስጥ ያሉ ችግሮችን ነቅለን በማውጣት ለዚህ የሚሆን ምላሽ እየሰጠን እየሄድን ከመሆናችን ጋር ተያይዞ በየቦታው በተንቀሳቀስንበት ዞኖችና አካባቢዎች ላይ ህብረተሰቡ ዳሞታ መጣና ቶሎ ብላችሁ አስተናግዱ እየተባለን ያለ ነው። እና ይህን ወደፊት በአገሪቱ ውስጥ በጣም የምናሰፋበት፣ አገሪቱን በሙሉ የምናዳርስበት ብቻም ሳይሆን በአህጉሩ እንደሚታወቀው በዓለማችን በዚህን ሰዓት ከፍተኛ ተቀባይነትና በጥራት የተለየው የግሉ ትምህርት ሴክተር በዚህ ሰዓትና ታውቁታላችሁ፣ ትላልቅ ዩኒቨርሲቲዎች በዓለም ላይ የግሉ ነው። ስለዚህ እነዚህ የደረሱበት ደረጃ ለመድረስ የሚያስችል ጅምር ነው ያለ ነው። እቅዳችንም ይሄ ነው። አሁን በአጭር ጊዜ ውስጥ በሀገራችን ትልቅ በጥራት የተለየ፣ እንደ ምናልባት እንዳያችሁት እንደሰማችሁት መለያችን motto ኣችን ጥራትና ህጋዊነታችን መለያችን ነው እና ይህንን ይዘን በአገሪቱ በሁሉም ቦታ ተንሰራፍተን ጥራት ያለው ትምህርት ለዜጋው የምናደርስበት አግባብ ወደ አህጉር አስፍተን የምንሰራበት ሂደት ነው እቅዳችን አድርገን እየተንቀሳቀስን ያለ ነው። ይህንን ሊያሳካ የሚችል ተቀባይነት ነው አሁን እያየን ያለ ነው።
የግሉ ሴክተር ላይ ብዙዎች ያልደፈሩት ተብሎ የትምህርት ሚኒስቴር መረጃ የሚናገረው የ animal science የትምህርት ዘርፍ አለ። እናንተ እሱን ደፍራችሁ ጀምራችሁታል። መጀመሪያ ይህንን የትምህርት መስክ በግል ኮሌጆች ሳይደፈር እናንተ ጋር ለመጀመር ምን እንዴት አሰባችሁ? ጥናት ላይ የተመሰረተ ነበር ወይ? ተማሪዎችስ እንዴት ነበረ ወደዚህ ትምህርት ክፍል የተቀላቀሉት? Animal science ን እንዴት ጀመራችሁት? እንዴት ደፈራችሁ?
መልካም፣ እንግዲህ በዚህ እንደሚታወቀው ከፍተኛ የሆነ የእንስሳት እርባታ የእንስሳት ሀብት ያለበት አካባቢም ነው ይህ አካባቢ። ከዚህ ወደ ታች የእኛ ኮሌጅ ያለባቸው በርካታ አካባቢዎች ላይ ከፍተኛ የሆነ የእንስሳት ሀብት ያለበት አካባቢ ከመሆኑ ጋር ተያይዞ እዚህ አካባቢ ላይ specialize የሚያደርጉ ባለሙያዎችን የመፍጠር ከፍተኛ ፍላጎት መኖሩ የኛ የዚህ department አለ by the way የሁል ጊዜ ጥናት የሚያደርግ፣ እየተከታተለ የቱ ጋር ምን እጥረት አለ፣ ምን ክፍተት አለ፣ የት አካባቢ ላይ ምን አይነት ትምህርት መክፈት መቻል አለብን የሚል market analysis የሚሰራ department አለ። ይሄ በየጊዜው ስራው ሁል ጊዜ ማጥናት ስለሆነ ይህንን ከጥናትና ከ research በኋላ አዋጭነት ጥናት ከተጠና በኋላ ይህንን ለመክፈት ነው የደፈርነው የሞከርነው። ከመክፈታችን ጋር ተያይዞ አሁንም በአጭር ጊዜ ውስጥ ከፍተኛ ተማሪ ቁጥር ነው ያለን። በዚህ department እንደውም ተማሪ ቁጥር ከእንትናችን ወደ ከፍ ለማለት የሚሞክርበት አግባብ ስላለ ፍላጎት አለ። ፍላጎቱ ነው የምናጠናው። ከፍላጎቱ ጋር ነው የምንሄደው። ወጪ ሊያስወጣ ይችላል፣ ወጪ ሊያስወጣ ይችላል። ግን ከወጪ ባሻገር ያሉ የዜጎች ጥቅምን ነው የምናየው። በርካታ ከብቶች አሉ፣ በርካታ እንስሳት አሉ። እነዚህ የሆነ ጊዜ ላይ የአየር መዛባት ሲመጣ፣ አንዳንድ ነገሮች ሲመጣ የሚጎዱበት አግባብ ስላለ ከፍተኛ ባለሙያዎች መፍጠር፣ ይህንን የሚከታተል የሙያተኛ መፍጠር ከኛ የሚጠበቅ ኃላፊነት ስለሆነ፣ ምናልባት ኢንቨስትመንቱ የኛው ከባድ ስለሆነ ቀለል ያለ ኢንቨስትመንት መስራት ብቻም ሳይሆን አዋጣንም አላዋጣንም ችግሮቹን ቀርፈን ወደፊት ተቋሙ ሊያገኝ የሚችልበትን የረጅም እቅድ ነው የምናስበው። ስለዚህ ዛሬው ላይ ከሌላው ትምህርት ክፍል የኛው ኢንቨስትመንቱ ከባድ ነው በእርግጥ እንዳልከው ቢሆንም ግን ፍላጎቱ እስካለ ድረስ ይህንን ሰርተን ወደፊት ያዋጣናል፣ መለወጥም መለወጥም እንችላለን የሚል አቋም ይዘን ነው።
2009 ነው የጀመርነው። በሁለት department ነው የጀመርነው። እዚህ ሶዶ ከተማ ላይ ነው የጀመርነው እና ከዛ እንደዛ እያለን እያለን አሁን 13 ካምፓስ ናቸው ያሉት። ቅርንጫፍ ሳይሆን በቅርንጫፍ ደረጃ ወደ 46 አካባቢ ናቸው ያሉት። Distance ትምህርት ስላለ 13 ካምፓሶች ናቸው። ትላንት የተመረቁት የዘጠኝ ካምፓስ ተማሪዎች ናቸው። ከዚህ በኋላ እያሰብን ያለነው አዲስ አበባ ገብተን ነበረ። ከፈተና የአቅም ጉዳይ ስለነበረ ነው ዘግተን የወጣነው። አሁን እንደገና የመግባት አቅም እቅድ አውጥተናል። 2014 ታህሳስ ወር አካባቢ የዚህ የ2013 ዓመተ ምህረት ተማሪዎች 12ኛ ክፍል ተፈትኖ ውጤታቸው ሲመጣ አካባቢ ወደ አዲስ አበባ ለመግባትም እቅድ አለን። ከዛ በተጨማሪ የስድስት ካምፓስ ከወላይታና አካባቢው ላይ ለመክፈት ማመልከቻ አስገብተናል። ፌደራል ትምህርት ሚኒስቴር ብቻ ሳይሆን የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮም ጭምር ነው እውቅና የሚሰጠን። ቅድም ያነሳችሁት ጥያቄው ከዚህ ጋር መገናኝ ስለሆነ የፌደራል ጉዳይ ብቻ ሳይሆን የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮም እውቅና ይሰጠናል። ስድስት ካምፓሶችን አሁን ለመጨመር ወደ ከፋ አካባቢ፣ ወደ ጅማ አካባቢ እና አሁን ሚዛን ላይ ያለን ወደ ጂንካ አካባቢም ደቡብ ኦሞ ዞንም ላይ ለመክፈት እቅድ አውጥተን እየሰራን ያለ ነው ለማስፋት።
የነዚህ የካምፓሶቹ እንግዲህ በየዞኑም ነው ያላችሁና የተማሪዎቹ ሁኔታ፣ የተቀባይነቱ፣ የማህበረሰቡ ውስጥ ያለው ተቀባይነት አያይዘን የትምህርቷ የጥራቱን ጉዳይ።
Okay፣ ዳሞታ ቴክኖሎጂ እና ቢዝነስ ኮሌጅ ስራ ከጀመረበት ጊዜ ጀምሮ በተለያዩ አካባቢዎች እኛ በሄድንበት አካባቢ ሁሉም ላይ ተቀባይነቱ በጣም ከፍ ያለ ነው ያለው። ምክንያቱም ምንድነው? ለዚህ ትምህርት ከዚህ በፊት ወላይታና አካባቢ ላይ በትምህርት ነው የታወቀው። አካባቢው አንድ መሸጋገሪያ ድልድይ ናት ነው የሚባለው። ትምህርት ያልተማረ ሰው ኑሮ ማሻሻል አይችልም። ለዛም ጭምር ነው face to face ትምህርት ተቀዛቅዞ ስለነበረ የ distance ትምህርት ነው የተለመደው። ወረቀት የግዢ አይነት ነገር ነው ቅርብ ጊዜ የተጀመረው። ይህን ለማስቀረት ብለን እኛ ማንም ተማሪ class ገብቶ ያልተማረ ተማሪ ወረቀት የሚባል ነገር attendance even እኛ ጋር value ም ስላለም ጭምር ተማሪ class ገብቶ ስለመማር የተማሩ ሰዎች ወጥቶ አንድም ሰው ሳይቀጠር የቀረ ተማሪ የለም። እንከታተላለን እኛም ጭምር በየወረዳው እንሄዳለን፣ በየከተማ አስተዳደር እንሄዳለን፣ በየዞኖቹም ወላይታ ብቻ ሳይሆን ከወላይታ ውጭ ያሉ ዞኖችም ተከታትለን የእኛ ተማሪዎች የት ደረሱ የሚለውን ነገር እንከታተላለን። ለዛም ጭምር ነው ትናንት ከጠርናቸው እንግዶች አንዱ የ public service ጽህፈት ቤትና የመምሪያ ኃላፊዎች ናቸው። ከእነርሱ ጋር እየተነጋገርን ተማሪዎች የት ደረሱ፣ እንዴት ነው ስራ ላይ ያለው ብቃታቸው ምንድን ነው ብለን በየጊዜው እየገመገመን ስለሆነም ጭምር ፍላጎቱ በጣም ከፍ ብሏል። አሁን ላይ ጥያቄው በጣም ከፍ ብሎ መጥቷል። በእኛ አካባቢ ላይ ካልተከፈተ የሚል ሁሉም ነገር እኛ እናመቻቻለን፣ የቤት ኪራይንም ጭምር ሌሎች complex ከክልሉም ከፌደራል መንግስትም ያለውም ነገር እናንተ ብቻ ሳትሆኑ እኛም ጣልቃ እንገባለን የሚል ነገር ስላለ ፍላጎቱ በጣም ከፍ ያለ ነው። ሰው ይፈልጋል፣ ዳሞታን በጣም ይወዳሉ ሰዎች። የገጽታ ግንባታዎችም ላይ በደንብ ስለምንሰራም ጭምር ፍላጎቱ high ነው። ከሌሎች የተሻለ ስም ዝናም አለን ብዬ አስባለሁ።
እናንተ ኮሌጁን ለመክፈት ያጠናችሁ ጥናት አለ። ያ ጥናት ምንድን ነው ያመላከታችሁ ነገር? አሁንስ በምን ደረጃ ላይ ነው የሚገኘው?
ስራውን ከመጀመራችን በፊት need assessment ይደረጋል። የገበያ ጥናቱን እናካሄዳለን። ገበያ ጥናቱን እኛ ስናካሄድ እነኚህ soft training ላይ የተማረ የሰው ኃይል አለ ነው የሚባለው። ስታቲስቲክሱ የሚያሳየው አለ ነው እንጂ የተማረ ሰው ኃይል የተማረ ሳይሆን ወረቀት በእጁ የያዘ ነው። እኛ ራሳችንም እናያለን። መንግስት ብቻ ለቅጥር ደብዳቤው ብቻ ሲያወጣ ብቻ ሳይሆን እኛ የራሳችን ስንቀጥር ማስታወቂያ አውጥተን ፈተና እንሰጣቸዋለን። Accounting፣ business management or HRM or IT የተማሩ ሰዎች እውነትም ወረቀት አላቸው እንጂ የተማሩ አይደሉም። የሚያሳየው ግዢ ላይ የተመሰረተ ስለሆነ ምን ማድረግ አለብን የሚል ነገር ነው መጀመሪያ እኛ የምንነጋገረው እያንዳንዱ አካባቢ ላይ እኛ ስንሄድ። ስለዚህ ዲፕሎማ የተማረ ሰው COC መፈተን አለበት። ብቃት ማረጋገጫ ከደረጃ 1 እስከ 4 ድረስ ያልተፈተነ ሰው ዲግሪ መማር አይችልም፣ መቀጠር አይችልም፣ ደረጃ እድገት ማግኘት አይችልም። ከዛ ጋር አያይዘን አሁን ሌሎች ጋር compare እኛ ስናደርግ በዚህ ክልል ላይ የ COC ማዕከልም ነው ዳሞታ ቴክኖሎጂ ቢዝነስ ኮሌጅ የልቀት ማዕከል ተብሎ የራሱን ችሎ አንድ ካምፓስ አለ። ይሄን የሚመራ ዳይሬክተር አለ እኛ። ስለዚህ ከሌሎች ኮሌጆች፣ ከግል ኮሌጆች ዳሞታን ለየት የሚያደርገው የልቀት ማዕከልም ጭምር ስለሆነ ስለዚህ ከሌሎች የተሻለ ነገር አለን ብዬ አስባለሁ።
እንደው ግን የትምህርት የሚፈልገው ሰው ቁጥር፣ የወጣቱ ቁጥርና የኮሌጆቹ የትምህርት ተቋማቱ ቁጥር እንዴት ነው? ተመጣጣኝ ነው ማለት ይቻላል? በእናንተ ግምገማ?
Resource፣ human resource አለ እኛ አካባቢ። ሰው ትምህርት መማር ይፈልጋል። ሰው ትምህርት መማር ይፈልጋል። የኮሌጆች ቁጥር በጣም ከፍተኛ ናቸው። እዚህ ሶዶ ከተማ ብቻ ላይ 31 የኮሌጅ አይነት አለ። ግን ሰው መርጦና ወዶ ነው የሚማረው። ባሉን 13 ካምፓስም የተሻለ ተማሪ አለ። እኛ የተሻለ ተማሪ አለ። ኮሌጅ ቁጥር ይኖር እንጂ ሌሎች ይኖሩ ከተማ ውስጥ እንጂ እኛ በቂ ተማሪ አግኝተናል። አንድም ካምፓስ ላይ የተማሪ እጥረት አላጋጠመንም። የተሻለ ተማሪ ቁጥር አለ።
ወደ ዩኒቨርሲቲነት ማደግ የሚለውንም እናንሳ እስቲ። ምን ሀሳብ አላችሁ?
ወደ ዩኒቨርሲቲ ለማደግ
እሱ ጋር ተያይዞ በ comprehensive examination አካባቢ ያለው ነገር ማለት የጥራታቸው ተረጋግጦ የሚመረቁ ተማሪዎች በዛ ላይስ እንዴት ነው? ማለት እሱ የመማር ማስተማር ሂደት ገና ጭል ስለሆነ።
Okay፣ ወደ ዩኒቨርሲቲ ኮሌጅ ለማደግ requirement ኡ የታወቀ ነው። ከሁለት ፋካልቲ በላይ ካለ ወደ ዩኒቨርሲቲ ኮሌጅ ማደግ ማመልከቻ ማስገባት ብቻ ነው የሚጠበቅብን። እኛ ጋር ቢዝነስ አለ። ሌላኛው ቴክኖሎጂ ዘርፍ አለን። አሁን ቴክኖሎጂ ዘርፍ ላይ አላስመረቅንም እንጂ IT department አለ። IT በዲፕሎማ ነው ትናንት ያስመረቅነው፣ በዲግሪ ገና ነው። አሁን ሶስተኛ ዓመት ላይ ናቸው ያሉት። ማመልከቻ ማቅረብ ብቻ ነው የሚጠበቅብን። አሁን በዚህ ሰዓት ላይ ወደ ዩኒቨርሲቲ ኮሌጅ ለማሳደግ requirement ኦቹን 60% ያክል አሟልተናል። አሁን በእኛ እጅ የሚቀረን ከቴክኖሎጂ ጋር ተያይዞ ከአዲስ አበባ ዩኒቨርሲቲም ጋርም MOU ተፈራርመናል። አብረን ከእነርሱ ጋርም እየሰራን ያለ ነው። ስለዚህ ማመልከቻ በማስገባት ወደ ዩኒቨርሲቲ ኮሌጅ ማደግ እንችላለን።
ተቋምን ተቋም የሚያደርገው ያው ከተማሪዎች ውጪ እናንተም በመምህራኖች ቢመሰረትም technical እውቀት ከሚያውቁት ሰዎች ውጪ ሌሎች ሰራተኞች አሉና ከመስራቾች ውጪ እንደው ምን ያክል እውቀት ያላቸው ሰራተኞች አሏችሁ ከማስተማራችሁ?
ዳሞታ ቴክኖሎጂ እና ቢዝነስ ኮሌጅ ላይ join የሚያደርግ ሰራተኛ ብቁ የሆነ፣ የትኛው ከማንም የተሻለ እውቀት ያለው፣ የትኛውም ኮሌጅ ላይ ይኑር፣ የትኛውም organization ላይ ይኑር፣ እኛ የምናወጣው ፈተና ብቻ ሳይሆን የዩኒቨርሲቲ መምህራኖች ናቸው ፈተናውን የሚያወጡት። በፈተና ብቻ አይደለም ሰውን measure ማድረግ የምንችለው፣ interview ም አለ። ሌሎች ነገሮችም እኛ የምንጠቀማቸው ቴክኒኮች አሉ። ሰውን ለመቅጠር የተሻሉ የምንላቸው ሰራተኞች ናቸው። ስራው በራሱ measure ያደርጋቸዋል እነርሱ።
ሳይችል የቀረ ሰው ኮሌጁ አባሮ ምናምን ሳይሆን በራሱ ጊዜ ነው የሚሄደው፣ የሚያሰራ ነው። አገልግሎት ፈላጊ ብዙ ነው በጣም። ይህን አገልግሎት ፈላጊውን treat ማድረግ የሚችሉ ሰዎች፣ treatment ኡ በሌላ angle ሳይሆን በእውቀት treat ማድረግ የሚችሉ ሰዎች፣ ከዚህ በፊትም background ኣቸው ከ education ጋር የሚገናኙ ሰዎች ናቸው እኛ ጋር የሚቀጠሩት። ከዛ ውጪ ወደ ፋይናንስ የሚገቡ ፋይናንስ ላይ ያሉ ሰዎች ካልሆኑ በስተቀር፣ ሰው ሀብት ላይ ያሉ ሰዎች ካልሆኑ በስተቀር በእያንዳንዱ department ላይ ያሉ ሰዎች background ኣቸው education ነው። High school ኡን የመሩት፣ ኮሌጁን የመሩ ሰዎች፣ ሌሎች ትምህርት ቤት ላይ የቆዩ ሰዎች ናቸው እኛ ጋር ያሉት። የተሻሉ ሰዎች ናቸው እስከዛሬ እኛም እየቀጠርናቸው በተሻለ መልክ treat እያደረጉ ያሉት መምህራኖችም ጭምር ስለሆኑ የአስተማሪ እጥረትም ቢያጋጥመን class ገብቶ ማስተማር የሚችሉ ሰዎች ናቸው። የምንቀጥራቸው ሰዎች የተሻሉ ሰዎች ናቸው። በቅጥር ደረጃ ችግር የለም።
መጨረሻ ጥያቄ ተስፍሽ ሲያብራራ በደንብ አላብራራም መሰለኝ እና ከስያሜው ጋር በተገናኘ እዚህ አካባቢ ብዙ ዳሞታ ተብሎ ስያሜ የተሰጣቸው ነገሮች አሉ እና ለምንድን ነው ተራራ ስለሆነ ብቻ ነው ዳሞታ የተባለው ወይስ የተለየ ነገር አለው ታሪካዊ ዳራ ካለው ከተራራው ጋር?
ዳሞታ ተራራ ላይ ሁላችንም እስከምናውቀው የ social ተማሪም ከሆናችሁ ብዙ ነገሮች የተፈጠሩበት አካባቢ ነው። ዳሞት ተራራ ከፍታው ብቻ አይደለም። እዛው አካባቢ ላይ ድሮ ጊዜ ጦርነትም የተካሄደበት አካባቢ ነው። ጦርነትም የተካሄደበት አካባቢ ነው። ቅድም እንዳነሳነው ብዙ እንስሳቶች ከብቶችም እዛው አካባቢ ነው የሚኖሩት። ከምኒልክ ጋር በነበረው ጦርነትም ላይ ጦርነቱም እዛው ተራራው ላይ ነው እልባቱን ያገኘው። ስለዚህ ተራራው ከፍታው ብቻ አይደለም፣ ብዙ ታሪኮች አሉ። Known ነው ደግሞ ለሁሉም ሰው ግልጽ በሆነ ነገር የሆነ ስያሜ ዝም ብለን የሆነ ነገር እኛ ብንል ግልጽ ላይሆን ይችላል ለሰው። ዳሞታ ሲባል የት ነው ያለው ዳሞታ? ምን አይነት ነው? ተራራው ነው ወይስ ሌላው ነገር ምንድነው የሚለው ነገር ሰው በግልጽ understand ያደርጋል የሚልም ነገር ስያሜውን ሶስት ነው ይዘን የምንሄደው። ሲጀመር ንግድ ኢንዱስትሪ ላይ ነው የተመዘገብነው። በ website ነው check የሚደረገው። Check ሲደረግ እኛ የመረጥነው የመጀመሪያ አንድ ቁጥር ላይ ያለው ዳሞታ ነው። ሶስት ነገሮች ናቸው እኛ የመረጥነው። ሌሎች አሉ፣ ጦና፣ ሞቶሎሚ የሚል ነገርም ነበረ። እና ከእኛም በላይ እኛ መጀመሪያ ይሄን ብለን ነው እኛ ይዘን ነው። ንግድ ኢንዱስትሪዎችም አዩ፣ ደስ አሉ ስለሚያውቁም ጭምር። ለዛ ነው የትኛውም አካባቢ ብንሄድ ማስታወቂያ ስንሰራ እኛ መኪና ውስጥ ዞረን በሬዲዮ በቴሌቪዥን ምናምን ስንሰራ ዳሞታ okay እዛ አካባቢ ያለው ብሎ ሰው understand ማድረግም ይችላል ከምለው ነው ስያሜውን የመረጥነው እኛ። ተራራው ብዙ ነው፣ ታሪኩ ብዙ ነው። ዳሞታ ከፍታው ብቻ አይደለም።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።